ክቡር ፊልድ ማርሻል ብርሃኑ ጁላ፣ የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም፣ ወደር የሌለ ጥቁር አንበሳ ሜዳይ ተሸላሚ፣ በብረት ሰላም በል። ብረት ተጠንቀቅ። ብረት አውርድ።
Fly so high, I'm hypnotized. What's up is down, what's left is right. Chasing stars and holding you. I can't see the end, but we'll see it through. Flying, get on board. We're smiling on top of the world. Dangerous times, don't fly too high. Be sure to keep the ground in sight. Fly forever if you keep it tight. Love the world, but keep the sky on your mind. Flying, get on board. We're smiling on top of the world. Flying, get on board. We're smiling on top of the world.
ዞብል ኮርስ አለን ወይ? አለን ወይ? አለን ወይ?
ሰልፈኛ ሰር።
እኔ የዛሬ ተመራቂ ለሕገ መንግስቱ ታማኝና ተገዢ በመሆን የኢትዮጵያን ሉዓላዊነት፣ ሕገ መንግስታዊ ስርዓቱን ከማንኛውም የውስጥና የውጭ ጠላቶች በጀግንነት ለመጠበቅና ለመከላከል የሚሰጡኝን ሕጋዊ ትዕዛዞች ሁሉ በመፈጸም የሀገሬን ክብርና ሉዓላዊነት ለመጠበቅ ስል የሚጠይቀውን የሕይወትና የአካል መስዋዕትነት ለመክፈል ዝግጁ መሆኔን በሀገሬ ሰንደቅ ዓላማ ፊት ቆሜ ቃል እገባለሁ። ቃል እገባለሁ። ቃል እገባለሁ። በሰለጠንኩበት የኮማንዶ ሙያ መሰረት የተቋማችን ወርቃማ ቁልፍ እሴቶቻችን በመላበስ ማንኛውንም ግዳጅ በላቀ ብቃት፣ በቁርጠኝነት፣ በጀግንነትና በታማኝነት ለመፈጸምና የሚሰጠኝን ወታደራዊ ትዕዛዝ፣ መመሪያዎችና አሰራሮችን መሰረት አድርጌ መመሪያዎችን በማክበርና በማስከበር በቁርጠኝነት የተሰለፍኩና በባህር፣ በየብስ እና በአየር የሚሰጠኝን የኮማንዶ ተልዕኮ በጀግንነት ለመፈጸም ዝግጁ መሆኔን በሀገሬ ሰንደቅ ዓላማ ፊት ቆሜ ቃል እገባለሁ። ቃል እገባለሁ። ቃል እገባለሁ። ሀገሬን ለማዳንና ሕዝብና መንግስት የጣልብኝን አደራ ለመወጣት ማንኛውንም መስዋዕትነት ለመክፈል ዝግጁ መሆኔን በሀገሬ ሰንደቅ ዓላማ ፊት ቆሜ ቃል እገባለሁ። ቃል እገባለሁ። አመሰግናለሁ።
ክቡር ዶክተር አብይ አህመድ የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ መንግስት ጠቅላይ ሚኒስትር፣ የጦር ኃይሎች ጠቅላይ አዛዥ፣ ክቡር ተመስገን ጥሩነህ የብሔራዊ ደህንነት ኃላፊ፣ ክቡራን የክልል ፕሬዝዳንቶች፣ ክቡራን ሚኒስትሮች፣ ሚኒስትር ዴታዎች፣ ሌተናል ጀነራል ሹማ አብደታ የኮማንዶና አየር ወለድ እዝ አዛዥ፣ ጀግና የአገር መከላከያ ሰራዊት ጀነራሎች፣ ከፍተኛ መኮንኖች፣ መስመራዊ መኮንኖች፣ ባለሌላ ማዕረግተኞች እና ውድ ወታደሮች፣ የተወደዳችሁ የዛሬው ተመራቂ ኮማንዶዎች እና ቤተሰቦች እንኳን ለዛሬው የጀግኖች ምረቃ ቀን አደረሰን አደረሳችሁ። በመከላከያ ሰራዊት የግንባታ ስትራቴጂ መሰረት መንግስት በሰጠን ኃላፊነት እኛ የመከላከያ ሰራዊት አመራሮች፣ አዛዦች እየሰራን ያለነው ስራ በስትራቴጂው መሰረት ፕሮፌሽናል ሰራዊት መገንባት ነው። ፕሮፌሽናል ሰራዊት ማለት የአገር ሉዓላዊነት የመጨረሻ ምሽግ የሆነ ሰራዊት ማለት ነው። ፕሮፌሽናል ሰራዊት ማለት ከብሔር፣ ከፖለቲካ፣ ከሃይማኖት ውግንና ገለልተኛ የሆነና ኢትዮጵያን መታደግ ብቻ አጀንዳው ያደረገ ሰራዊት ማለት ነው። ከሁሉ ኢትዮጵያውያን የተውጣጣ ህብረ ብሔራዊ ሰራዊት መገንባት ማለት ነው። ሰራዊቱ በወታደራዊ ጥበብ የበለጸገ፣ በቴክኖሎጂ የታጠቀ፣ በቂ ዘመኑ ያፈራውን ትጥቅ የታጠቀ፣ ብቁ ወታደራዊ ሳይንስና ጥበብ የተላበሰ ሰራዊት መገንባት ማለት ነው። ከነዚህ ሰራዊት መካከል የአየር ወለድና የኮማንዶ እዝ በእጅጉ ትልቅ ትኩረት ተሰጥቶት በአደረጃጀቱ እንዲሰፋ ስልጠናው ጥልቅ፣ ስር ነቀል እና የምንፈልገውን አይነት ፕሮፌሽናል ሰራዊት የሚገነባ እንዲሆን በማድረግ በካሪኩለሙ፣ በአደረጃጀቱ፣ በአሰልጣኞቹ ሊቀርቡለት በሚገባ ግብአቶች ሁሉ መከላከያ ሰፊ ስራ ሰርቷል። ይሄ አየር ወለድና ኮማንዶ የሚባለው የጦር ክፍላችን የኢትዮጵያ የቁርጥ ቀን፣ የኢትዮጵያ የጭንቅ ቀን፣ በሁሉ እሳት የተፈተነ፣ ተፈትኖ ኢትዮጵያን ያኮራ፣ ወደፊትም የኢትዮጵያ አለኝታ የሆነ ሰራዊት ሆኖ እንዲገነባ መከላከያ ከፍተኛ ትኩረት አድርጎ ስራውን ሲሰራ ቆይቷል። ክቡር ጠቅላይ ሚኒስትር፣ እርስዎ በሰጡን አመራር ትዕዛዝ፣ በሰጡን ድጋፍ ኢትዮጵያ የምትፈልገውን ሰራዊት እየገነባን ይሄው ከኮማንዶ አየር ወለድ ልዩ ኃይል አንጻር 41ኛ ኮርስ ዛሬ ባያችሁት ሁኔታ እንዲመረቅ ያቀረብን ስለሆነ የጦር ኃይሎች ጠቅላይ አዛዥ እንደመሆኑ መጠን ለሰራዊታችን ዛሬ ለሚመረቀው ብቻ ሳይሆን ለጠቅላላ ሰራዊታችን መመሪያ እንዲሰጡ በመከላከያ ጠቅላይ መምሪያ ስም እጋብዛለሁ። አመሰግናለሁ።
በዚህ ዓመት በኢትዮጵያ ታሪክ ለመጀመሪያ ጊዜ እጅግ ከፍተኛ ቁጥር ያለው elite force በሀገር ውስጥና በተለያዩ ሀገራት ያሰለጠናቸው ሰልጣኞች የመጀመሪያው ዙር ተመራቂ ሙሉ የኮማንዶ የአየር ወለድ ብቃት አሟልቶ በኢትዮጵያ ታሪክ በብዙ ሺህ የሚቆጠር elite force የመጀመሪያውን ዙር ለማስመረቅ የተሰማኝን ልዩ ክብር ልገልጽላችሁ እወዳለሁ። ኢትዮጵያን የሚመጥን ኃይል ለመገንባት ባቀድነው እቅድ መሰረት የ elite force በአዲስ curriculum በከፍተኛ ብቃትና ቁጥር ለማሰልጠን በሀገር ውስጥ ብቻ ሳይሆን በውጭ ባሉ በርካታ አሰልጣኞች ከፍተኛ እርዳታ ላደረጉልን የወዳጅ ሀገራት ምስጋና እንዳቀርብ ይፈቀድልኝ። ኢትዮጵያ ትልቅ ኢኮኖሚ እየገነባች ያለች ትልቅ ሀገር ናት። ጠላቶቻችን እየመረራቸው ሊውጡት የሚገባው ጉዳይ ኢትዮጵያ የአፍሪካ power house ናት። ኢትዮጵያ በኢትዮጵያ ውስጥ ብቻ ሳይሆን በአፍሪካ ውስጥ ስመ ገናና ሀያል ተጽዕኖ ፈጣሪ ሀገር ናት። የዚህች ታላቅ አገር ሰራዊት ሆኖ ማገልገል፣ የዚህች ታላቅ አገር ቀይ መለዮ ለባሽ መሆን ታላቅ ክብር ስለሆነ እንኳን ደስ ያላችሁ ልላችሁ እወዳለሁ። የዚህ elite force ዓላማው ሁለት ነገር ነው። አንደኛው ውጊያን ማስቀረት ነው። ውጊያ ሰው ይበላል፣ ሀብት ያወድማል፣ ከጉዞ ያደነቃቅፋል። ጥፋት እንጂ ልማት፣ ጥፋት እንጂ ጥቅም ስለሌለው ውጊያን ማስቀረት፣ deter የማድረግ ስራን የሚሰራ ዋነኛ ተልዕኮ እንደሆነ እያሰበ ኮማንዶ አይመረቅም ከማሰልጠኛ ይወጣል እንጂ። በማዕከል ያገኛችኋቸውን በየምድብ ቦታችሁ ይበልጥ እያጠናከራችሁ፣ ይበልጥ እየጎበዛችሁ አስተማማኝ ኃይል ለመሆን የማይቋረጥ ስልጠና ማድረግ ስላለባችሁ አንደኛው ዓላማ የሚሳካው ቀጣይነት ባለው ስልጠና ነው። ያም ውጊያን ማስቀረት ነው። ሁለተኛው ዓላማችሁ ውጊያን መጨረስ ነው። ዛሬ እንደ ትናንቱ ውጊያ ሰው ጀምሮ ሰው አይጨርሰውም። በቁርጥ ቀን የተወዳጁን ወዳጅ ሀገራት እና በውስጥ አቅማችን ውጊያን በቅርብ ርቀት ብቻ ሳይሆን በከፍተኛ ርቀት መጀመር መዋጋት የሚያስችል አቅም ፈጥረናል። የምንዋጋው በቴክኖሎጂ ነው። የምንጨርሰው ግን በእናንተ በ elite force ነው። እናንተ ቴክኖሎጂ የጀመረውን ውጊያ ጨርሳችሁ የተከበረውን የክቡር ሕዝቦች አደራ የሆነውን ባንዲራ የምትሰቅሉ፣ ውጊያ ጨርሳችሁ ድል የምታበስሩ፣ ባንዲራችን ባሸነፍንበት ቦታ ሁሉ እንዲውለበለብ የምታደርጉ ውጊያ ጨራሽ ኃይሎች ናችሁ። ውጊያን ለማስቀረት ከአቅም በላይ ሆኖ ከመጣም ለመጨረስ የተሰራው elite force በኢትዮጵያ ታሪክ ደረጃ በዚህ ቁጥር ኮማንዶና አየር ወለድ በአንድ ጊዜ አሰልጥነን አናቅም። ይህን ያደረግንበት ዋናው ምክንያት ትልቅ ሀገር የሚመጥን ተለቅ ያለ ኃይል በመገንባት ውጊያን ማስቀረት፣ ሰላምን ማጽናት ስለምንፈልግ ነው። ይህ elite force ከዘመናዊ አስተሳሰብ እውቀትና ቴክኖሎጂ ጋር የተዋሃደ መሆን አለበት። እውቀት ያለው፣ አስተሳሰቡ የጸዳ፣ የማድረግ አቅሙን በየጊዜው የፈተሸና በብቃት የሚያሳይ ኃይል መሆን ይጠበቅበታል። ከእናንተ እንደ አርበኛ፣ እንደ ጀግና፣ እንደ ተዋጊ ሶስት ነገር እንፈልጋለን። አእምሯችሁን፣ ልባችሁንና እጃችሁን እንድታሰሩ፣ በአእምሯችሁ እንድታስቡ፣ በእጃችሁ እንድትከውኑ፣ በልባችሁ የሀገር ፍቅርን እንድትሸከሙ ይጠበቃል። ነገር ግን በአእምሮና በልብ እንዲሁም በእጅ ትስስር የሚሰራው የ elite force ከሶስቱ የሚመራው ልቡ መሆን አለበት። ልቡ የሀገር ፍቅር፣ የጓድ ፍቅር፣ የአሃድ ፍቅር፣ የዓላማ ፍቅር፣ የባንዲራ ፍቅር፣ የመለዮ ፍቅር ያለው፣ በልቡ ፍቅር አእምሮውንና እጁን የሚያዝ መሆን ይጠበቅበታል። እኔና እናንተ የምንታገለው ስለምንወዳት ሀገራችን ኢትዮጵያ ስንል እንጂ ስለምንጠላቸው፣ ስለማንፈልጋቸው ግለሰቦችና ቡድኖች ስንል አይደለም። እኛን የሚነዳን፣ እኛን የሚያቆመን፣ እኛን የሚያጸናን ለሀገራችን ያለን ፍቅር፣ ለእውነት ያለን ቅርበት ነው። እውነትም በልቡ የያዘ፣ በፍቅር የተሞላ፣ አእምሮውን የሚያሰራ፣ በየዕለት በስልጠና ብቃቱን የሚያዳብር፣ ውጊያ የሚያስቀር፣ ሲገባ ግን የሚፈጽም ኃይል መሆን ይጠበቅባችኋል፣ ይጠበቅብናል። ኢትዮጵያ የጸናችው ጠላቶቿን በማሳፈር ብቻ አይደለም፣ ጀግኖች አርበኞች ልጆቿን በመሰዋት ጭምር ነው። ሁሌ የምናሸንፈው ጀግኖችን ሰውተን ጠላት እያሳፈርን ነው። ጠላት ካፈረ ጀግኖች ደማቸውን ላባቸውን አፍስሰዋል ማለት ነው። የእናንተ ዋነኛው ተግባር የጸናች ኢትዮጵያን አጽንቶ ማሸጋገር ነው። በዓለም ላይ በርከት ያሉ ታላላቅ ኢምፓየሮች፣ ሀያላን መንግስታት ፈርሰዋል። ኢትዮጵያ ጸንታለች፣ ጸንታም ትኖራለች። ኢትዮጵያ ትበለጽጋለች። ኢትዮጵያ ለአፍሪካ ወንድሞቿ ሁሉ ኩራት ትሆናለች። ኢትዮጵያ ለሁሉም ጎረቤቶቿ ኩራትና መከታ ትሆናለች። ኢትዮጵያ ለሁሉም ጎረቤቶቿ የሰላም ምንጭ እንጂ የጦርነት ምንጭ አትሆንም። ኢትዮጵያ በሚያስፈልጓት ነገር ሁሉ በድርድር፣ በምክክር፣ በሰጥቶ መቀበል መርህ የምታምን እንጂ ጎረቤቶቿን፣ አፍሪካ ወንድሞቿን ባላት ጉልበት አንበርክካ መንጠቅ የምትፈልግ የሰፈር ጎረምሳ ባህሪ ያላት ሀገር አይደለች። ክብር ያላት፣ ባህል ያላት፣ መውደድ የምታቅ፣ ለሰላም መትረፍ የምታቅ ሀገር ናት። ይህንን ኃይል የሚያዩ የአፍሪካ ወንድሞቻችን ሁሉ በሚገጥማቸው ችግር ውስጥ ድንበር ተሻግሮ ሰላም ለማስከበር የሚያስችል ብቃትና ስልጠና የወሰደ አስተማማኝ አፍሪካዊ elite force እንደገነባን እንዲያስቡ፣ ከዚህ ባሻገር ለብልጽግናችን ለእድገታችን ስንል ቀዳሚ ፍላጎታችን ሰላም መሆኑን ለወዳጅም ለጠላትም በዚሁ አጋጣሚ ለመግለጽ እወዳለሁ። በመጨረሻ ትናንት ኢትዮጵያ አትፈርስም ብለን ነበር። ያንን ሐሳብ ስንሰነዝር አርበኞች እንዳሏት ስለምናቅ ነበር። ዛሬ በተከበረው የኢትዮጵያ ኩራት በሆነው elite force ፊት ደግሜ ማረጋገጥ የምፈልገው ኢትዮጵያ ትጸናለች፣ ኢትዮጵያ ትሸጋገራለች፣ ኢትዮጵያ ትበለጽጋለች። ኢትዮጵያ እንደለመደችው ደጋግማ ጠላቶቿን እያሳፈረች ወደ ግቧ ትገሰግሳለች። ምንም ኃይል ኢትዮጵያን ከብልጽግናና ከመጽናት ሊያቆማት የሚችል ኃይል እንደሌለ በዚሁ አጋጣሚ ማስገንዘብ እፈልጋለሁ። ኢትዮጵያውያን ለሰላምና ለልማት ለአብሮነት አብረን ልንሰራ ይገባል። ዛሬም እንደ ትናንቱ መልእክቴ ሁሉም የኢትዮጵያ ዜጋ ወንድማማች ሆኖ ተከባብሮ ተስማምቶ ተደምሮ እቺን ታላቅ ሀገር ማጽናት ማሸጋገር ብቻ ሳይሆን ለልጁ የላቀች የበለጸገች ሰላም የሰፈነባት ኢትዮጵያን ማሸጋገር የሚችል ኃላፊነት የሚሰማው፣ ምንጩን ከማያውቀው ጎርፍ ጋር ሁሉ የማይጓዝ፣ ቆሞ ማሰብ የሚችል ዜጋ ትውልድ እንድንሆን አደራ እያልኩ፣ በነገር ሁሉ የረዳን፣ በነገር ሁሉ አሸናፊ እንድንሆን ያደረገን፣ የበለጸገች ኢትዮጵያን ለልጆቻችን እንድናሸጋግር የሚረዳን ፈጣሪ የተመሰገነ ይሁን። ታላቁን ሕዝባችንን የሰነቅነውን የመደመር፣ የፍቅር፣ የአንድነት ዓላማችንን፣ ቀን ከሌት የመስራት ልምምዳችንን፣ ከሁሉ በላይ ፈጣሪያችንን ይዘን የለመለመች፣ ያደገች፣ የተሻገረች፣ አንድ የሆነች ኢትዮጵያን እናሻግራለን። ጠላቶቿን እናሳፍራለን። ለአፍሪካ ለዓለም ምሳሌ የሆነች ኢትዮጵያን ለልጆቻችን እናሸጋግራለን። አመሰግናለሁ።